ነው።
ሁለት ሰንበት ቆይተሽ ትመጫለሽ ያለ የሚል ባለሙያ አለ እዚህ። ትራሳይክል የሰጣት ደግሞ ሆስፒታሉ ነው። ከዚያ ያንን ትራሳይክል ዝም ብዬ ቁጭ አደረኩና ብቸና ይዣት ሄድኩኝ። ለማንኛውም ደህና ነው። ይህንን ሌላ መድኃኒት የሽሉ ማበረታቻ መስጠት ሲገባቸው እንዴት ትራሳይክል ይሰጧታል ብሎ ነው አዘጋጅቶ የሰደደኝ። ሶስተኛ ጥያቄ፣ ልክ አሁን ባለሙያይት ነጋሽ መኩዬ ደምሰው የመልካሙ ቸሬ ልጅ ታሞ ቀዶ ጥገና ሊደረግ ሲል እዚህ ሆስፒታል አይድንም ብሎ 1000 ብር ብትከፍል ትከፍለዋለህ፣ ባትከፍል እንዳለ ይውደም ብሎ ሰጥቶት ሄዶ ቀዶ ጥገና ተደርጎለት መጥቶ እንደገና ደግሞ እዚህ ሊመረመር ቢመጣ አንዲት ባለሙያ ፈታታችና እንደ ቁጫጭ ጤፍ ያንን ልሰፋ ስትል እንደ ጎጃም አዘነ ተዛነፈባት አንሱን ያለች። ያንን መቼም ተመልሶ ወዶኛ በአልጋ ወሰንና ብቸና ወሰደው ተስተካክሎ መጥቶ እና እዚህ ወረዳ ላይ የጤና ችግር አለ።
አሁን ወደፊት የሚደረጉ ላይ ነው ራሱ ስለ ጤናና ስለ ሕይወት በተመለከተ ላይ በሱቅም ሆነ በተለያዩ እንትኖች ላይ ይሄ ህይወትን በመርዝ ማጥፋት እነሱ ችግር በጣም በህዝባችን ላይ ጉዳት እየደረሰብን ያለ ራሱ ወደ መንገድ ላይ ዛሬ እንትን ስል ከመንገድ አንዲት ትገለገላለች መድኃኒት ገዛለሁ እያለች እነዛስ መንግስት እንደምን አይቷቸው በሱቅ ላይ የሚገኙ ከሆነ እንደ ኮንትሮባንድ ስራ እየታዩ እነዛ እርምጃ ወስዶባቸው እነዛ መቆም የለባቸው ነው። እነዚህ በጣም ወደፊትም ያው ባለፈውም ወደፊትም ሊቆሙ አይችሉ። ባለፈውም በጣም ህይወቱ ህዝባችን እየጎዳ ያለው በዚህ ላይ ነው። እንደ ክርስትና ሃይማኖት እምነት ደግሞ እኛ ራሱ በቤተ ክርስቲያን ላይ ራሱ እንደ ህግም ለነዛ ላደረጉ ሰዎች ፍትሐትም እንትን አይላቸውም። ባል በመንደር ፍትሐት በሚደረግበት ሰዓት ላይ ያቁመናል። አሁን በተደጋጋሚ ለህዝቡ ሲታይ በሚል ያው በአሁኑ ወቅት ላይ በቅርብ ሰዓት ላይም ራሱ ፍትሐት እንድሳይ እንትን ያለበት ሰዓት አለ እና እነዚህን መንግስት እንደምን እየተመለከታቸው ነው? እስካሁን ስመለከት ዝም ብሎ ነው እንጂ የዳሳቸው ነገር የለም።
ሽንት ቤት የሌለው አርሶ አደር የለም። ነገር ግን ቅድም እንደሰማሁት ደግሞ በሁሉም የልማት ቡድኖች የህዝብ መጸዳጃ ቤት መሰራት አለበት የሚል ነው በሪፖርቱ የሰማሁት። እሱንና የወደፊት ከሰራን ቀበሌያችንን ወይም ወረዳችንን በጥሩ ሁኔታ እናስጠራለን የሚል ነገር ነው ያለኝ። ይህም ብዬ ምናልባት ባለሙያ ላይ እኛ አርሶ አደሮች ከእኛ ከአርሶ አደሮች ብዙ በርካታ ነገር ይጠበቃል። ለምሳሌ በዚህ ሰሞን የታዘብኩት ነገር አለ። እሱም ምንድን ነው? የቲቢ ልየታ ስራ ማለት ነው። እኔ ነኝ የታመምኩኝ። እኔ ስል ምሳሌ ነው እየተናገርኩ ያለ። ከሳምንት በላይ የሚስል አርሶ አደር ካለ ወደ ጤና ጣቢያ ሄዶ መታከም ወይም መመርመር እየቻለ ነገር ግን ቤቱ ቁጭ ብሎ እስከ ሁለት ሰንበት የሚተኛበት አጋጣሚ አለ። ይህንን የጤና ባለሙያዎች ተደራቢ ስራ ይዘው መንደር ለመንደር እየሄዱ አሁን በዚህ ሰሞን ሰለልኩላ ላይ፣ ሶሃ ላይ፣ ሞጀል ላይ እያንዳንዱ ላይ እየሄዱ ከሳምንት በላይ የሚስለውን አርሶ አደር እያመጡ የልየታ ስራ እየሰሩ ነው ያለ እና እኔ ምን እንደው ምን ለማለት እንደተፈለገ አላውቅም። ሁለት ሰንበት ከሳለ አንድ አርሶ አደር ወይም ደግሞ አንድ ግለሰብ ወደ ጤና ጣቢያ መጥቶ እራሱ የማይታይበት ምክንያቱ ምንድን ነው የሚል ነገር አለ። በእኛ ወረዳ የማይገለጽ የነበረ በዚህ ዓመት የተገለጸ ነገር ወይም የታየ ነገር አለ። እሱ ምንድነው? ፖሊዮ። ሰው የተወሰነ ሲታመም እንደ የማልኮስኮስ ነገር ሲታመምበት ወደ ሕክምና ይዞ ከመሄድ ይልቅስ የሆነ ወደ ጸበል እየሄደ የሆነ ነገር በቃ በበሽታ ላይ በሽታ የሚጨምርበት ሁኔታ ነው ያለ። እሱም የቀበሌ ወደ ሰዋ ቀበሌ ይመስለኛል አንድ ሰው ወደ ጸበል ይዞ ሲሄድ በእኛ ጤና ባለሙያዎች ነው ታይቶ የፖሊዮ በሽታ እንደተገኘበት የተረዳ ማለት ነው። ሌላ አንድ ጥያቄ አለ። እሱ ጥያቄ ምንድን ነው? እንደኛ ጤና ጣቢያ ባለሙያዎቻችን ያው ወጥተው ወርደው ስራዎችን ይሰራሉ። ነገር ግን ደግሞ አንድ ሰው የስራው ምስክር ምንድን ነው? መሳሪያ ሲዘጋጅለት ነው። መሳሪያ እኛ ላይ አሁን የላቦራቶሪ ባለሙያ ላቦራቶሪ ተገዝቷል። ነገር ግን ባለሙያ የለም። ይህን በተደጋጋሚ ጥያቄ እናነሳለን። ጥያቄውን መልስ እያገኛለን።